ሰላም ጤና ይስጥልን ውድ የአስራት ሚዲያ ተከታታዮቻችን፣ እንኳን ለ1494ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል አደረሳችሁ እያልኩኝ በዳንግላ ከተማ መስጊደል ተውፊቅ ወይም የሁጥባው መስጊድ የበዓሉን አከባበር በተመለከተ እንኳን አደረሳችሁ መልእክት ወደ እናንተ የምናደርስ ይሆናል። ተከታተሉን። ጤና ይስጥልን።
አብሮ ይስጥልን።
በቅድሚያ እንኳን ለ1494ኛው የነቢዩ መሐመድ የልደት በዓል አደረሰ።
አሚን።
የበዓሉን አከባበር እንዴት እንደሚከበር ባጭሩ ግለጹ።
እንግዲህ የበዓሉ አከባበር ያው እንደምታዩት ከዚህ መስጊድ በጣም በጥሩ ስነ ስርዓት ነው የሚከበረው። ይሄ መስጊድ ማለት የሁሉን ህብረተሰብ የሚወክል መስጊድ ነው። ማለት እያንዳንዱ የራስ የራሱን በሬም ሆነ እያንዳንዱን የሚፈልገውን ነገር ማንኛቸውን material ይዞ የሚመጣበት መስጊድ ነው። እያንዳንዱ የራስ የራሱን ይዞ እየመጣ ከዚህ ሁሉም በጋራ ሰብስቦ የነብዩ መሐመድን መውሊድ ያከብራል ማለት ነው። ከዚህ በተረፈ አከባበሩ ያው እንደምታዩት እርድ ስነ ስርዓት እየተካሄደ ነው። ከዚህ በኋላ ያው ያረዳ አካል ያው የምግብ ስነ ስርዓት አለ፣ ያን ይመገባል። ከዚህ መጨረሻ ልክ ሀድራ ይጀመራል። ከሀድራ በኋላ ያው ሌሊት እንደታደለ ኦራዳ እንደተቀራ በኋላ መብል ይበላል። ከዛ ልክ ነገ ምስኪኖች በሙሉ ተመዝግበዋል። በእያንዳንዱ በየቤተሰቡ በሙሉ ምስኪኖች በየቤታቸው ይሰጣቸዋል። ከዛ የተረፈውን ደግሞ ብር አለ፣ የሚተርፍ ብር አለ። ችግረኛ የሆነ የታመመ መታከሚያ ያጣ በየቤቱ እየተሄደ ገንዘብ ይከፋፈልለታል ማለት ነው። ይህን ይመስላል አከባበሩ።
መውሊድ በዓል የምናከብረው ዳንግላ በደመቀ ሁኔታ ይከበራል። በየዓመቱ በደመቀ ሁኔታ ይከበራል። ያውም አከባበሩን በተመለከተ ራሱ እያንዳንዱ ለመውሊዱ በማለት እስከ 14 ከብት ድረስ ነው የሚሰጠው የሚታረደው። በዚህ ዓመት ለምን ይበላሻል ተብሎ ወደ 9 ከብት መጣ እንጂ እስከ 14 ከብት ድረስ ነበር የሚታረድ የነበረው እና ሰው በኢሽቅ ነው የሚያደርገው። የነቢዩ መሐመድ መውሊድ በተመለከተ ምንም እኔ አንተ አምጣ የሚባል ነገር የለም። እና እንግዲህ አከባበሩ ምንድነው? ከትናንትና ማታ ጀምሮ ታድሯል። ዛሬም ያው ጁምአ ያው ይታደራል። ዛሬ ያው ከብቶች እየታረዱ ነው ያሉትኝ። አሁን ማታ በደንብ ይታረድና እያንዳንዱ ህብረተሰብ ማታ መጥቶ ያድራል። ሲያድር ደግሞ ይበላል፣ ይጠጣል። በነጋታው ደግሞ ያው በሙሉ በከተማው የሚገኘው ከሌላም አካባቢ የሚመጣ ሰው እየመጣ ይበላል፣ ይጠጣል።
አልሐምዱሊላህ የነቢዩ መሐመድ መውሊድ አንዱ ታላቁ ነገር ምንድን ነው? የሌላቸው ምስኪኖች ፈልጎ ባሉበት ቦታ ጠርቶ የማብላት የማጠጣት ያመራቸውን ነገር አይዟችሁ በማለት በመደገፍ ይታወቃል። እንደ ዳንግላ ስናየው ደግሞ አልሐምዱሊላህ ዳንግላችን በዱዓ የተያዘ ነው። በዱዓ ነው የተያዘው። እንግዲህ እኔ ከኃይለ ሥላሴ መንግስት ጀምሮ ብዙ ነገሮችን አይቻለሁኝ። እስካሁን ድረስ ዳንግላ ላይ የከፋ ነገር ያላየ ነው በዱዓ ነው ብዬ ነው ማምነው። ይህም ምንድነው? ሙስሊሙም ክርስቲያኑም አንድ ሆኖ ወደ ጌታው ይጠለያል። በዚህ ምክንያት ከከፋ ነገር አጋጥሞን አያውቅም እስካሁን ድረስ። አልሐምዱሊላህ ጌታችን እናመሰግነዋለን። ወደፊትም ይህ ነገር ይቀጥላል፣ የሚቋረጥ ነገር አይደለም።
የዳንግላ መውሊድ አከባበር ለየት ከሚያደርጋቸው ነገሮች አንዱ ያው በዓለም የሚከበር መውሊድ ነው በዚሁ ቀን እና ዳንግላ ለየት የሚያደርገው ወጣቱ ምኑም እንደምታየው ሽማግሌው ምኑም በየራሱ ስራውን ፊልም እየተወጣና እንዲሁ መውሊዱን አከባበሩን በድምቀት ስለሚጠብቀው እንዲሁ አሪፍ አሪፍ ሆኖ አሪፍ አድርገን እንደምናከብረው እንዲሁ እንደምታውቀው ነው።
ወሰለመ አላ ሰይዲና የነብዩ መሐመድ መውሊድ ይኸው እንደዚህ ያለ ነው። ብስሚላህ ረህማን ረሂም። እንግዲህ ለአመቱ ጎራሽ ለአመቱ ደራሽ አላህ አድርገን። ዝግጅቱም ይኸው ዝም ብሎ በሻሻ ነው። እንግዲህ ሀያትና ቅዋ ወጣትም ይደግ እንግዲህ አምባ ሽማግሌም ዝም ብሎ እየመረቀ ዘላቂ አላህ አድርገው። የነብዩ መሐመድ ቢሰራ ቢሰራ ቢጠለቅ ቢጠለቅ የማያልቅበት ነውና ሀያትና ቅዋ እና እንግዲህ አሁን ዝም ብሎ ሀያት ይገባችሁ። ብስሚላህ ረህማን ረሂም። ይኸውነት ሁለመናው በሻሻ ሆነ ምርና ሀያት ይገባችሁ፣ ሀያት ይገባችሁ። የነብዩ መሐመድ ይሄው እንግዲህ ታዩታላችሁ። ሁለመናው በሽበሽ ነው። እንግዲህ ሀያት ለእናንተ ሀያት አላህ አውስልን። እንግዲህ ደግሞ አገር አማን ይሁን፣ በላው ተብሪድ ይሁን። እናንተ ወጣት ደግሞ እንደው ዝም ብላችሁ እንግዲህ መልካም በሻሻ አላህ አድርጋችሁ።
እስኪ አብሮነታችሁ ምንድነው? ምን ይመስላል? ለወደፊትስ እንዴት መቀጠል አለበት የሚለውን።
እሺ እንግዲህ ዳንግላ በመላው ኢትዮጵያ ውስጥ ተምሳሌት ይሆናል ብዬ ብል እኔ አልሳሳትም። ለምን ሙስሊም ክርስቲያን ብሎ ልዩነት በዘር በቋንቋ በሃይማኖት ልዩነት የለም ዳንግላ ላይ። እንዲያውም የሰው ሀገር ሰው ከሆነ በጣም አክብሮና አስበልጦ ራሱ አስበልጦ ነው እንግዳው የሚቀበለው የሚይዘው።
ይህ ምንድነው? ዳንግላ ላይ ኦሮሞ ይሁን ትግሬ ይሁን አፋር ይሁን ቢሻንጉል ይሁን ልዩነት የለም። እኛ ያው የኢትዮጵያዊ ዜጋ ነው፣ ኢትዮጵያዊ ዜጋ ነው። በዜግነት ነው የሚያምን የዳንግላ ህዝብ። በቃ እንደ አንድ ነው። እስላምና ክርስቲያን የሚለው ይገርማችኋል። እንዲያውም በዳንግላ ላይ እድሩ አንድ ነው። የእስላምና የክርስቲያን እድር በሞት ላይ አንድ ነው። ክርስቲያን ሲሞት እንጀራው ሴቷ እንጀራ አውጥታ ይዛ ሄዳ፣ ሽሮ ሰርታ ይዛ ሄዳ ሀዘኑን ተካፍላ፣ ደስታ ሲሆንም ቢሆን እንደዚያው ነው። ክርስቲያኖችም ከኛ እንደዚያው ነው። እና ዳንግላ ላይ ሃይማኖት የሚባል ልዩነት የለም። በቃ ሙስሊሙም ክርስቲያኑም አንድ ነው። በክፋትም በክፉ ጊዜም በሰርግ ጊዜም። ለምሳሌ አንድ ወጣት የዳንግላ ወጣት ሙስሊም ቢያገባ ግማሹ አጃቢ ማን ነው? ክርስቲያን ነው የሚሆነው። ይገርማቸዋል። በየሰርጉ እንዲያው ለየት የሚያደርገው ይሄ ነው። እንደዚሁ ክርስቲያን ቢያገባ ደግሞ የሙስሊም አጃቢዎች ናቸው የሚበዙ እና ተዋህዶ ያለ ህዝብ ነው ያለ። እና በዚህ አይነት እኛ የሃይማኖት የዘር የምን ልዩነት የለም ዳንግላ ላይ።
የእምነት መቻቻል መጀመሪያ እንዲያውም ይሄ የሃይማኖት ተቋማት ሲመሰረት የመጀመሪያው ከዞናችን ከአዊ ዞን ዳንግላ ዋናው መሰረቱን የጣለው ዳንግላ ነው። ለምን ባል ክርስቲያን አለ፣ ከክርስቲያን እስላም አለ፣ ኦርቶ እንትኖች አሉ፣ ይሄ ፕሮቴስታንቶች አሉ፣ ሌሎችም ደግሞ አሉ። አምስት አይነት ሆነ ነው የምናከብረው እና ለሌሎችም አርአያ ሆነ ከዚህ በፊት 2008፣ 9፣ 10 ለሌሎች ለዞኑ የሃይማኖት መቻቻልና መከበር መተሳሰብ መሰረት የጣልነው ዳንግላ ነው። ብዙም ነገሮች ሰርተናል። ከኛ የሃይማኖት ግጭት የሚባል የለም። ለሁሉም ለዞኑ እንደ አርአያና እንደ ሞዴል የሚወሰድ ዳንግላ ከተማ ነው።
የበዓሉ ዝግጅት ምን ይመስላል? እዚህ ምንድን እያደረጋችሁ ነው? እዚህ የሚሰራው ምንድን ነው?
ይኸው እኛም ጉልበት ያለው እንዲህ አድርጎ ያስጋግራል፣ ይጋግራል። እኛ ይኸው ወርቅ ጀባ እየተባልን እንመርቃለን እና እንዲያው እንዲህ ያለ ማር የሆነ ነው። አዎ ያ ረቢ ሀያት እናንተም ደስ ይበላችሁ፣ እኛም ደግሞ ደስ ብሎናል። አሁንም ላመት አሁንም ላመት እንድረስበት። አላሁመ ሶሊ።
ያለ ዝግጅት ይኸው የምታየው ሽንኩርት ይከተፋል፣ እንጀራ መስተንግዶ አለ። ሴቱ በማህበር ዝም ብሎ አልሐምዱሊላህ በደስታ በሶፋ በመሐባ ይሄው ዱዓ ያደርጋን ይኸድማን ለሰይዳችን ሰለላሁ ዐለይሂ ወሰለም ለአመቱ አላህ ላደረሰን እያለ ጀዛኩሙላህ ቢልኸይር አልሐምዱሊላህ ይኸው እየተዘጋጀ ታየዋል።
እስኪ እንኳን አደረሳችሁ መልእክት ካላችሁ ልቀበላችሁ።
እንደው ለሁላ ሙስሊም ለሙስሊም ኢትዮጵያ ሙስሊም ሁላን እንኳን አላህ አደረሳችሁ 1495 እንኳን ለበዓል መውሊድ አረቢ አደረሳችሁ እንላለን። ወሰላሙ አለይኩም።
እንኳን አደረሳችሁ መልእክት ካለ እድሉን ልስጥህ።
እሺ፣ እንኳን አደረሳችሁ ብሎ መጀመሪያ በመላ ኢትዮጵያ የሚገኙ ሙስሊም ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን እንዲሁም በመላው ዓለም የሚገኙ ሙስሊም እስልምና ሃይማኖት ተከታዮችን እንኳን ለነቢዩ መሐመድ 1494ኛው ዓመተ ሂጅራ ዓመተ የመውሊድ በዓል እንኳን አደረሳችሁ እላለሁ። በተጨማሪም በሀገራችን ላይ ሰላም ሰፍኖ ጸሎታችን ተሰምቶ ሀገራችን የፍቅር የሰላም ሀገር እንደነበረችው አሁንም በዓለም ላይ ገና የምትታይበትን ጊዜና ወቅት በአሁኑ ሰዓት ስለሆነ ይህንን በጽኑ እመኛለሁ።
በመጀመሪያ ደረጃ ለዓለም ሙስሊም በሙሉ እንኳን ለነቢዩ መሐመድ መውሊድ በሰላም አደረሳችሁ እላለሁ። ከዚህ ቀጥዬ በሩቅም በቅርብም ላሉ ወንድሞቻችንም ወዳጆቻችንም ክርስቲያንም ሆነ እስላም ይሄ ያው ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት የደስታ ቀን ስለሆነ ከዚህ በላይ ትልቅ ደስታ ስለሌለ በዚህ አጋጣሚ ሁሉንም እንኳን አደረሳችሁ እላለሁ። ለወዳጅ ዘመድ ያው አዲስ አበባ ለሚገኘው ጓደኛዬ ለሀጅ አህመድ ጠብቅ፣ እንደዚሁም ደግሞ አዲስ አበባ ለሚገኙ ወንድሞቻችን ለጀማል መሐመድ፣ እንደገና ለአክስቴ ለአንሻ አልቃድር እንኳን አደረሰሽ እላለሁ። እንዲሁም ለባለቤቷ ለሀጅ ጋሹ እንኳን አደረሳችሁ እላለሁ። ለሞላው አክስቶቼ በሙሉ።
እንግዲህ እንኳን አደረሳችሁ ምለው ለመላ ኢትዮጵያ ሕዝብ እንኳን ለ1494ኛ የነብዩ መሐመድ መውሊድ አደረሳችሁ። እንደዚሁም ለወንድሞቼ ልጆቼና እህቶቼ ቤተሰቦቼ እንኳን ለዚህ በዓል አደረሳችሁ እላለሁ።
መላው የኢትዮጵያ ሕዝብ ወዳጅ ነው። ከሌ ከሌ ብዬ የምለየው የለም። እንኳን ለመላው ኢትዮጵያ ሙስሊሙም ሆነ ክርስቲያን ለዚህ የመውሊድ በዓል በሰላም እንኳን አደረሳችሁ እላለሁ። አመሰግናለሁ።
ሰይዲ